በመጨረሻም አምስት ናቸው። እንደ ወትሯቸው ከአንድ አረቄ ቤት ውስጥ ቁጭ ብለዋል። በአንድ መለኪያ የተጀመረው መጠጥ ከጨዋታ ጋር ደምቋል። በጨዋታቸው ያለፈን የአሁኑና የወደፊቱን ያነሳሉ፣ ይጥላሉ። ከታዳሚዎቹ መካከል አንዱ ስለ መስቀል በዓል አከባበር የገንዘብ ምንጭ ከየትና እንዴት እንደሚገኝ በስፋት እንዲወያዩበት አጀንዳ ሲዞ መወያየት ይጀምራሉ። የማዳበሪያ ሀሳቦች እየቀረቡ ተጨማሪ መፍትሄዎች ታክለውበት ያለ አንዳች ተቃውሞና ድምፀ ታቅቦ ሀሳቡ ሙሉ ለሙሉ ይጸድቃል። አምስቱም ግለሰቦች በቀረበው ሀሳብና ገና ይገኛል በተባለው ውጤት በመደሰታቸው ሁሉም ያረቄ መለኪያቸውን አንስተው ችርስ በማለት ደስታቸውን ገለጹም። ሰዓቱ እየነጎደ ሄዷል። ጨለማው ደግሞ ዓይንን ቢወጉት እንኳን የማይታይ አይነት ሆኗል። ድንገት ዓላማችንን የሚያሰናክል ቢገጥመን በሚል ከወገባቸው ሁሌ የማይለያቸውን ድምፅ አልባ ጩቤ ታጥቀዋል። የሚጠጡትን አረቄ እያፈሰሱ ሚስጥራችንን የሚያባክን እንደዚህ ደሙ ይፍሰስ ሲሉ ተማማሉ። ግዳጃቸውን ለመፈጸም ጉዞ ጀመሩ። የአረቄው ኃይል የጥቂቶቹን ኃይል በማዳከሙ ካሰቡት ሳይደርሱ ቀሩ። በጓደኞቻቸው መቅረት ተስፋ ያልቆረጡት ሁለቱ ግለሰቦች ከተባለው ቦታ ደረሱም። አካባቢው ጸጥ ረጭ ብሏል። ወደሚፈልጉት ቦታ ተጠጉም። ከ30 በላይ የደለቡ ሙክት በጎችን ተመለከቱም። የተሻለ ዋጋ ያወጣል ያሉትን ሙክት ከሌሎች መሃል መርጠው ጉዞ ጀመሩ። ከመንጋዎቹ የተለየው ሙክት ብቸኝነት ተሰምቶት ኖሮ የጩኸት ድምፅ አሰማ። የበጉን ድምፅ የሰሙ ከተኙበት ነቁም። ሁኔታው ያላማረው ግለሰብ በጉን ለቆ እግሬ አውጭኝ አለም። በጉም ከመሰሎቹ ጋር ተቀላቀለም። በየፊናቸው እግሬ አውጭኝ ያሉ ጓደኛሞች መንገድ መልሶ አገናኛቸው። በተፈጠረው ሁኔታ አንተነህ ጥፋተኛ አንተነህ በሚል እንካ ሰላምቲያ ውስጥ ገቡም። ከሁለቱ አንዱ እጁን ወደ ጎኑ ላከው። የሰላ ጩቤ መዞ አወጣም። የመዘዘውን ጩቤ የጓደኛው አካላት ላይ አምስት ጊዜ ወግቶ ለሞት ዳርጎ ከአካባቢው ተሰወረም። ማንነቱ ያልታወቀ ሰው ሞቶ መገኘቱን ለፖሊስ ጥቆማ ደረሰም። ፖሊስ ጊዜ አላባከነም። 6 ሰዓት ባልፈጀ ጊዜ ውስጥ ገዳዩን በቁጥጥር ስር አውሎታል። የመስቀል በዓልን በፌሽታ ለማሳለፍ የታቀደው እቅድ በስር መቋጨቱን ሪፖርተር አስቻለው አለሙ ከምስራቅ ሸዋ ዞን ፖሊስ ያደረሰን ዘገባ ያስረዳል።